የትምህርታችን ርዕስ ታላቁ የደህንነት ዕለት የሚል ይሆናል። እስኪ ተናገሩት። አይሰማም። ወንዶች እንዳታወሩ ተከልክላችሁ በደንብ አውሩ። ታላቁ የደህንነት ዕለት በሉ። ይህንን በተመለከተ ይህንን መነሻ አድርገን የተወሰኑ ሀሳቦችን ለማንሳት ነው የምንሞክረው። በብሉይ ኪዳን በተለየ ሁኔታ የተለየ ስራ የሚሰራበት አንድ ዕለት አለ። ብዙ አይነት መስዋዕቶች በብሉይ ኪዳን ይቀርባሉ። የዕለት፣ የሰንበት፣ የበደል፣ የመንጻት፣ የሰርቀ ወር፣ የአበይት በዓላት የሚባሉ የተለያዩ መስዋዕቶች በብሉይ ኪዳን ይቀርባሉ። ከነዚህ መስዋዕቶች መካከል የተለየ ዕለት አለ። የተለየ መስዋዕት የሚቀርብበት በዓመት አንድ ቀን አለ። ዓመቱን በሙሉ የሚቀርቡ መስዋዕቶች የሚያርጉበት፣ የሚሰምሩበት፣ የሚደመደሙበት፣ የሚታተሙበት፣ ሌሎቹን መስዋዕቶች በአጠቃላይ የሚያሳርግ፣ የዚህ ዕለት መስዋዕት ከቀረ ዓመቱን በሙሉ የቀረቡ መስዋዕቶች ከንቱ ይሆናሉ እና ያ በብሉይ ኪዳን ታላቁ የደህንነት ዕለት ተብሎ የሚጠራው ዕለት ላይ የሚቀርበው መስዋዕት ነው። The Great Day of Atonement ይባላል። ታላቁ የማስተሰሪያ የደህንነት ዕለት ይባላል። ዮም ኪፑር እየተባለም ይጠራል። በዚህ ቀን በተለየ ሁኔታ ሊቀ ካህናቱ በብሉይ ኪዳን ብቻውን አንድ ጊዜ ቅድስተ ቅዱሳን ገብቶ የተለየ መስዋዕት የሚያቀርብበት ዕለት ነው። በብሉይ ኪዳን ቅድስተ ቅዱሳን መግባት የተፈቀደው ለሊቀ ካህናት ብቻ ነው። ሊቀ ካህናቱ በተደጋጋሚ መግባት አይችልም። በወር በወር፣ በሳምንት በሳምንት መግባት አይችልም። የሚገባው በዓመት አንድ ቀን ነው። እየሰማችሁ ነው? እየሰማችሁ ነው ወይ? በዓመት ስንት ቀን ይገባል? አንድ ቀን። ማን ነው የሚገባው? ሊቀ ካህናቱ ብቻ። ሌሎች ካህናት መግባት አይችሉም። እሱ የሚገባው ራሱ በዓመት አንድ ቀን ነው። 2 ቀን አይችልም፣ 3 ቀን አይችልም፣ 4 ቀን አይችልም። በዓመት አንድ ቀን ሲገባ ደግሞ በጣም በጥንቃቄ ነው የሚገባው። መስዋዕቱን በሚሰዋበት ጊዜ ስህተት ቢሰራ ተቀስፎ ሊሞት ይችላል። ከዚህ የተነሳ በጣም በጥንቃቄ በጥንቃቄ ስርዓቱን ጠብቆ ቅድስተ ቅዱሳን ይገባል፣ የተለየ መስዋዕት ያቀርባል። ስለዚህ ይቺ በዛ በዓመት አንድ ቀን ገብቶ መስዋዕት የሚያቀርብባት ዕለት ዓመቱን በሙሉ የቀረቡ መስዋዕቶችን የምታሳርጋቸው፣ የምትደመድማቸው ዋና ዕለት ስለሆነች በዛች ቀን ሊቀ ካህናቱ ቅድስተ ቅዱሳን ገብቶ መስዋዕት ካላቀረበ ሌሎች መስዋዕቶች በሙሉ ከጊዜያዊ ኃጢአት፣ ልብ በሉ፣ አደ አባታችን እግዚአብሔር አታድርግ ያለውን ነገር ባደረገ ጊዜ በሰዎች ሕይወት ውስጥ የገባ ነገር አለ። ይኸው ምንድን ነው? ለኃጢአት የማዘንበል፣ ለኃጢአት የመገዛት ነገር ነው። በቀደመ አዳም ምክንያት፣ የቀደመ አዳም በሰራው ኃጢአት ምክንያት ሰዎች በሙሉ ባህሪያቸው ጎሰቆለ። እግዚአብሔር የሰጣቸው ክብር ልዕልና ነበረ። የፍጥረት ሁሉ ገዢ፣ መደምደሚያ፣ አክሊል አድርጎ ሰውን ፈጥሮ ነበር እግዚአብሔር። እግዚአብሔር አዳምን ስለ ፍቅር ፈጠረው። አዳም የፈጠረውን አምላኩን በፍቅር እንዲገዛለት እግዚአብሔር ፈለገ። ግን ደግሞ አስገድዶ አዳምን አስገድዶት እንዲያመልከው አላደረገውም። ለአዳም ነፃነት ሰጥቶታል። በሰጠው ነፃነት ምክንያት እግዚአብሔርን ወዶ ፈቅዶ ማምለክ ነበረበት። ታዲያ አባታችን አዳም የእግዚአብሔርን ሕግ አፈረሰ። ባፈረሰ ሰዓት ባህሪው ጎሰቆለ፣ ለኃጢአት የሚያዘነብል ሆነ። ለእግዚአብሔር ይገዛ የነበረው አዳም ለሰይጣን የሚገዛ ሆነ። በገነት ይኖር የነበረው አዳም ከገነት ተባረረ፣ ወደ ሲኦል የሚወርድ ሆነ። እየሰማችሁ ነው አይደል? እየሰማችሁ ነው? ይሄ የባህሪ መጎስቆል፣ የጸጋ መገፈፍ ሰዎችን ለኃጢአት እንዲያዘነብሉ አደረጋቸው። ስለዚህ እያንዳንዱ ሰው በግሉ ኃጢአት ይሰራል። የቀደመው በደል ያመጣው የኃጢአት ውጤት በብሉይ ኪዳን ይቀርቡ የነበሩ መስዋዕቶች ማስወገድ አይችሉም። በቀደመው በደል በሰዎች ላይ የመጣው ለኃጢአት የማዘንበል ስሜት ግን ከጊዜያዊ ኃጢአት በዕለት ዕለት ከሚሰራ ኃጢአት ይነጹ ዘንድ መስዋዕት ግን ይቀርብ ነበረ። ያ actuals የሚባለው ገቢራዊ ኃጢአት ወይም ግለ ኃጢአት፣ ምልዓተ ኃጢአት የምንለው እሱ ሰዎች ከሰሩ በኋላ ከጊዜያዊ ኃጢአት እንዲላቀቁ መስዋዕት ይቀርባል። የነዛ ሁሉ መስዋዕቶች መደምደሚያ ማህተማቸው በዕለተ አስተሰርዮ በደህንነት ዕለት የሚቀርበው መስዋዕት ነው። ልብ በሉ። በዚህ በደህንነት ዕለት ሊቀ ካህናቱ በተለየ ሁኔታ ቅድስተ ቅዱሳን ገብቶ መስዋዕት የሚያቀርብበት ዕለት ነው። በዓመት አንድ ጊዜ ቅድስተ ቅዱሳን የሚገባበት ዕለት ነው። በዚህ ዕለት ኦሪት ዘሌዋውያን ምዕራፍ 16 ላይ እንደተጻፈ ሁለት ፍየሎች ይመጣሉ። በጣም ብዙ ስርዓቶች አሉ፣ ግን ቆረጥ አድርገን ዋና ብለውን እናንሳ። ሁለት ፍየሎች ይመጣሉ። እነዚህ ሁለት ፍየሎች በሊቀ ካህናቱ ግራና ቀኝ ይቆማሉ። ሊቀ ካህናቱ በዋንጫ ዕጣ ተደርጎ ይሰጠዋል። እዛ ዋንጫ ውስጥ ሁለት ነገሮች ይኖራሉ። ሁለት ነገር ይጻፍበታል። አንዱ የእግዚአብሔር የሚል፣ በአንደኛው ላይ የሰይጣን የሚል። ከዚያም በዋንጫ ተደርጎ ይሰጠዋል። ያወዛውዘዋል፣ ያሽከረክረውና አንደኛውን ዕጣ በአንደኛው ፍየል ላይ፣ ሌላኛውን በሌላኛው ፍየል ላይ ያስቀምጣል። ከዚያም በኋላ የእግዚአብሔር የሚል ዕጣ የደረሰው ፍየል እዛው መስዋዕት ሆኖ ይቀርባል። እያደመጣችሁ ማለት ነው። እዛው መስዋዕት ሆኖ ይቀርባል። የሰይጣን የሚል የሚደርስበት ወደ ምድረ በዳ ይለቀቃል። ይሄ በደህንነት ዕለት የሚደረግ ነው። በደህንነት በዓመት አንድ ቀን፣ በዓመት አንድ ቀን ሊቀ ካህናቱ ቅድስተ ቅዱሳን በሚገባበት ቀን። እዩ፣ ብሉይ ኪዳን ላይ ያሉ ታሪኮች በአጠቃላይ በብሉይ ኪዳን የተነገሩ ምንባባት፣ ታሪኮች፣ ክስተቶች በአጠቃላይ በአብዛኛው በኋላ ሐዲስ ኪዳን ሲመጣ እንዴት ሆነን መዳን እንደምንችል ለማመልከት የተጻፉ ናቸው። ብሉይ ኪዳን እንደ ጥላ ነው። ሐዲስ ኪዳን አካል ነው። አሁን የነገርኳችሁ በአጭር አገላለጽ ምሳሌነት የነበረው ነገር ነው። በብሉይ የበግ፣ የላህም፣ የዋኖስ፣ የርግብ መስዋዕት ይቀርብ ነበር። ለማን ነው መስዋዕት የሚቀርበው? ለሰው። ሰው ምን ስላደረገ? ኃጢአት ስለሰራ። ይህም መስዋዕት ይቀርብለታል። የበግ፣ እየሰማችሁ አይደለም? የበግ። ኃጢአት ሰሪው ሰው ከኃጢአታችን እንነጻ ዘንድ ይቀርብልን የነበረው መስዋዕት ግን ኃጢአት የማይሰራው በግ ሊሆን ይችላል፣ ላህም ሊሆን ይችላል፣ ፍየል ሊሆን ይችላል፣ ርግብ ሊሆን ይችላል። ከኃጢአታችን ጋር ምንም ትብብር የሌለው ማለት ነው። ይሄ ምንድን ነው የሚያመለክተው? ይሄ የሚያመለክተው በኋላ በአዲስ ኪዳን አማናዊ የሆነው ድነት የምናገኘው በምን አይነት መንገድ እንደሆነ የሚያመለክት ነው። አካሉን ልንገራችሁ። ጥላው ላይ በዓመት አንድ ቀን ቅድስተ ቅዱሳን ሊቀ ካህናቱ ይገባል። ቅድም ነግሬያችኋለሁ። ሁለት ፍየሎች ይመጣሉ። አንዱ በግራ አንዱ በቀኝ ይቆማል። አንዱ ላይ የእግዚአብሔር የሚል ዕጣ የደረሰው ፍየል እዛው መስዋዕት ሆኖ ይቀርባል። የሰይጣን የሚል የደረሰበት ወደ ምድረ በዳ ይለቀቃል። ይህም በደንብ አድርጋችሁ ስሙ። ይህ ጥላ ነው። በኋላ የምንድንበትን መንገድ የሐዲስ ኪዳንን የድህነት ሕይወት ለማመልከት የገባ ነው። ሊቀ ካህናቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የሚያመለክት ነው። ቅድም ነግሬያችኋለሁ። ሁለት ፍየል ይመጣና አንዱ በግራ አንዱ በየት ይቆማል ያልኳችሁ እየሰማችሁ ነው። ስንት ፍየል ይመጣል? መልሱ። ስንት ፍየል ቤት ይቆማሉ? በማ በሊቀ ካህናቱ ቀኝና ግራ። ፍየል በልማዳችን በደንብ በልማድ የምናውቀው የምን ምሳሌ አድርገን በዳግም ምጽአት ጊዜ በግራ የሚቆሙት ፍየሎች ናቸው አይደል? አይደል? ፍየሎች ናቸው ማለት የምናውቃቸው ፍየሎች ናቸው ማለት በጎች ቤት ይቆማሉ ነው የተባለ። ፍየሎች እሰ ይሄ ምሳሌ ነው። ፍየል የተባሉ ኃጥአን ናቸው። በግ የተባሉ ደግሞ ምኖች ናቸው? መልሱ እንጂ ጻድቃን ናቸው። አሁን ስሙ። በሊቀ ካህናቱ ግራና ቀኝ ሁለት ፍየል ይቆማል ብያቸዋለሁ። አንዱ የእግዚአብሔር የሚል ዕጣ ይወጣለታል፣ አንደኛው የሰይጣን የሚል ዕጣ ይወጣለታል ብያለሁ። የእግዚአብሔር የሚል ዕጣ የወጣለት እዛው ይቀራል። የሰይጣን የሚል የወጣለት ወደ ምድረ በዳ ይለቀቃል። ይሄ በብሉይ ኪዳን የነበረ ነው። ኦሪት ዘሌዋውያን ምዕራፍ 16 ብታነቡ ታገኛላችሁ። ይህ ምሳሌ ነው። ሊቀ ካህናቱ የክርስቶስ ምሳሌ ነው። ሊቀ ካህናቱ የማን ምሳሌ ነው አልኳችሁ? ፍየሎቹ የኃጢአተኞች ምሳሌዎች ናቸው። አድምጡ። ጌታ በሐዲስ ኪዳኗ የደህንነት ዕለት፣ የማስተስሪያ ዕለት በሐዲስ ኪዳኗ ዓርብ፣ በዕለተ ዓርብ ዓለምን ለማዳን ወደ መስቀል በወጣ ጊዜ እየረበሻችሁ ነው። ድምፅ ይሰማችኋል? ይሰማችኋል? እሺ ጥሩ። በዛኛው በዓመት አንድ ቀን ሊቀ ካህናቱ ቅድስተ ቅዱሳን ይገባል ብያችኋለሁ። በዛ ቀን በተለየ ሁኔታ የተለየ መስዋዕት ያቀርባል ብያችኋለሁ። በብሉይ ኪዳን ከሊቀ ካህናቱ በቀር ማንም ቅድስተ ቅዱሳን እንዲገባ አልተፈቀደለትም ብያችኋለሁ። ይሄ ሊቀ ካህናት የክርስቶስ ምሳሌ ነው ብያችኋለሁ። ሁለት ፍየል ይመጣና በግራና በቀኝ ይቆማል ብያችኋለሁ። ልብ በሉ። ዕለቷ የደህንነት ዕለት የምትባለዋ ቀን የዕለተ ዓርብ ምሳሌ ናት። እስኪ ተናገሩ። የምን ምሳሌ ናት አልኳችሁ? በደንብ መልሱ። ጥሩ። ሊቀ ካህናቱ የክርስቶስ ምሳሌ ነው። የማን ምሳሌ? በደንብ መልሱ። ከዚያ ስንት ፍየሎች አሉ አልኳችሁ? ፍየል የምን ምሳሌ ነው? የኃጢአተኛ በሉ የምን ምሳሌ? አንዱ ፍየል ምን ተጽፎበታል? ምን ዕጣ ይደርሰዋል? የእግዚአብሔር የሚል የምን? አንደኛው የሰይጣን የሚል ይደርስበታል። የእግዚአብሔር የሚል የሚደርስበት እዛው ይቀራል። የሰይጣን የሚል የሚደርስበት ወደ ምድረ በዳ ይለቀቃል። እየሰማችሁ ማለት ነው። አሁን ይሄ በዕለተ ዓርብ የተከወነውን ነገር የሚያመለክት ዓርብ ዕለት ጌታችን ሲሰቀል ከጌታችን ጋር ሁለት ፍየሎች ተሰቅለው ነበር። ሁለት ፍየሎች እነማን ናቸው? ሁለቱ ሽፍታዎች ናቸው። እየሰማችሁ ነው አይደል? ሁለት ሽፍታዎች፣ አንዱ በግራ አንዱ በቀኝ። ከዚያ በኋላ ከሁለቱ ሽፍታ መካከል አንደኛው በመስቀል ላይ ጌታችን ያደረገው ነገር ልቡናውን ወደ ልቡናው ጥልቅ ስለገባ እዛው መስቀል ላይ ክርስቶስን ያገኘው፣ እዛው መስቀል ላይ በክርስቶስ አምላክነት አመነ። እዛው መስቀል ላይ ለክርስቶስ ጥብቅና ቆመ፣ አምላክነቱን መሰከረ። ሽፍታ የነበረው ሰው በመስቀል ላይ የክርስቶስን ፍቅር አይቶ ቅዱስ ዮሐንስ አፈወርቅ ምን ይላል? የሚያደርጉትን አያውቁምና ይቅር በላቸው የሚለውን የጌታን ቃል በሰማ ጊዜ ልቡናው ተከፈተና ይሄስ አምላክ ቢሆን ነው ብሎ በክርስቶስ አምላክነት አመነ። ልብ በሉ። ስለዚህ በቀኝ በኩል ያለው ሽፍታ እዛው መስቀል ላይ ሽፍትነቱን ለቆ የክርስቶስ ወታደር ሆነ ማለት ነው። በግራ በኩል ደግሞ ያለው በመስቀል ላይ በመከራ ውስጥ ሆኖ ክርስቶስን ሳይቀበለው ቀርቶ ወደ ምድረ በዳ፣ ወደ አጋንንት መኖሪያ፣ ወደ ሲኦል ተለቀቀ። ሁለቱ ፍየሎች ተመልከቱ። በመስቀል ላይ አንዱ አመነ፣ አንዱ ክርስቶስን አልተቀበለም። ተለያዩ ማለት ነው። በአንድነት መጥተው እስከ መስቀል ድረስ ከደረሱ በኋላ አንዱ የሕይወትን ራስ ያገኘዋል፣ አንዱ ከጨለማ ሕይወት ይላቀቃል፣ አንዱ ኃጢአትን ትቶ ከጽድቅ ጋር ይጣበቃል፣ አንዱ የቀደመ ሕይወቱን ረስቶ የእግዚአብሔር ቃል ወይም የክርስቶስ መከራ ማርኮት ዓለምን ትቶ ከክርስቶስ ጋር ይጣበቃል። አንደኛው በቀደመ ግብሩ ጸንቶ በኃጢአት ላይ ኃጢአት፣ በክፋት ላይ ክፋት፣ በርኩሰት ላይ ርኩሰት ይጨምራል። ከዚህ የተነሳ ወደ ምድረ በዳ ይለቀቃል። ተመልከቱ፣ አንዱ እዚያው መስዋዕት ሆኖ ቀረበ፣ አንደኛው ወደ ምድረ በዳ ተለቀቀ። ይሄ በጣም አስገራሚ ነው። እስከ መጨረሻው ሰዓት ድረስ ሁለቱም ሽፍታ ነበሩ። ዕለተ ዓርብን እንድታስቡ ነው። ታላቋ የደህንነት ዕለት። አንድ ሰው ዕለተ ዓርብን ሲያስብ፣ ጌታ ለእኛ መዳንን የሰጠበትን ዕለት ሲያስብ፣ አምላካችን ስለኛ ብሎ መከራ የተቀበለባትን ዕለት ሲያስብ፣ ስለኛ የተሰቀለባትን ዕለት ሲያስብ፣ እነዚህ ሁለት ሽፍቶችን ማሰብ አለበት። ከየትኛው ወገን ነው የምገባው? በመጨረሻ ሰዓት ኃጢአቴን ይቅር ብሎ መንግስቱን ሊያወርሰን የሚችለው አካል ፈጣሪ የኔ መድኃኒት፣ የኔ ብርሃን፣ የኔ ሕይወት፣ እስካሁን ስጠማ የነበረው አንተን ነው። አንተ ነህ የሕይወት ውሃዬ፣ አንተ ነህ የሕይወት መብሌ፣ አንተ ነህ ብርሃኔ፣ አንተ ነህ ጌጤ፣ አንተ ነህ ክብሬ፣ አንተ ነህ ሰላሜ፣ አንተ ነህ መግቢያዬ፣ መፍለሻዬ፣ ማረፊያዬ፣ ወደቤ፣ አንተ ነህ የሕይወት በትሬ ብሎ አንደኛ ሽፍታ ከሽፍትነት ጠባዩ ተላቆ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ሲቀበል፣ ያኛው በግራ በኩል የነበረው ሽፍታ ግን በመስቀል ላይ ክርስቶስ የሚያስተምረውን ትምህርት የመቀበል ፍላጎት ያልነበረው ልቡ የተዘጋበት ሰው ስለነበረ ክርስቶስን አግኝቶ ወደ ድነት ሳይገባ የቀረ ሰው ነው። እየሰማችሁ አይደል? በመስቀል ላይ ይሄ በጣም አስገራሚ ነው። ይሄ ምን ማለት ነው? የክርስቶስን ፍቅር እያየ፣ የክርስቶስን መከራ እያየ፣ የክርስቶስን ስቅለት እያየ ልቡ የማይነካ ሰው አለ፣ የማይስተካከል ሰው አለ፣ በቀደመ ኃጢአቱ የሚጸና ሰው አለ፣ የእግዚአብሔር ውለታ የሚረሳ ሰው አለ፣ በኃጢአት ላይ ኃጢአት የሚጨምር ሰው አለ፣ በብርሃን ቀን የጨለማ ስራ የሚሰራ ሰው አለ። አሁን በዕለተ ዓርብ ጌታ እኛን ባዳነበት ዕለት ምን አይነት ግብር ነው ያለን? እኛ ወደ ምድረ በዳ የሚያስለቅቅ ግብር ነው ያለን ወይስ በመቅደስ የሚያስቀር ግብር ነው ያለን? አባ ጀሮም የተባለ ሊቅ ምን ይላል? በሽፍትነት የቆየው በቀኝ በኩል የነበረው ፍየል ፈያታዊ ዘየማን ነው። እርሱ እስከዚያ ሰዓት ድረስ በሽፍትነት ነበረ። በመጨረሻ ሰዓት ግን ቁጥሩን ከሰማዕታት ጋር አደረገ። የሰማችሁ ነው። ቁጥሩን ከማን ጋር አደረገ? ከሰማዕታት፣ ከነ አርሴማ፣ ከነ ጊዮርጊስ። አይገርምም? በመጨረሻ ሰዓት እስኪ አስቡ የክርስቶስን ምሕረት ይቅርታ ምን ያህል እንደሚፈልገን ታያላችሁ። ለካ ሰው እስከ ዕድሜ ልኩ ሽፍታ ሆኖ ቆይቶ በመጨረሻው ሰዓት ቢመጣ እንኳን እስካሁን ድረስ ስታመነዝር ነበረ፣ ስትገድል ነበረ፣ ስትጨፍር ነበረ፣ ስትሰርቅ ነበረ፣ ያልተገባ ስራ ስትሰራ ነበረ። አሁን ባለቀ ሰዓት ልጽደቅ ብለህ በአማራጭ የማይል አምላክ አያችሁ፣ የምህረቱ ጥግ ምን ያህል እንደሆነ። አይ አንዳንድ ጊዜ በእግዚአብሔር ምሕረት ራሱ ተስፋ የምንቆርጥ ሰዎች እኮ አለን። እግዚአብሔር አሁን ይቅር ይለኛል፣ ዛሬ ንስሐ ገባለሁ፣ ነገ አመነዝራለሁ፣ ዛሬ ንስሐ ገባለሁ፣ ነገ አመነዝራለሁ፣ ዛሬ መልካም ለመስራት ሞክራለሁ፣ ነገ መልሼ እሰርቃለሁ፣ እንዲህ አደርጋለሁ፣ እንዲህ አደርጋለሁ። አሁን እግዚአብሔር ይቅር ይለኛል? አሁን በእግዚአብሔር ፊት ምን ብዬ ነው የምቆመው? እግዚአብሔር እኔን ይምራል? ምን ብዬ ማርያም ይበለው? ምን ሰዎች አሉ። ይህ ፈያታዊ ዘየማን በግራ በኩል የነበረው ሽፍታ በመጨረሻ ሰዓት ሳይሰቀቅ ሳይፈራ ስለ ራሱ ሳያስብ ኃጢአቱን አምኖ በመከራ ውስጥ ሆኖ የራሱን መከራ ረስቶ ክርስቶስን አሰበ። ሁሉ በካደው ሰዓት፣ ሁሉ በሰቀለው ሰዓት በአንድ ድምፅ በዕለተ አስተሰርዮ በደህንነት ዕለት አይሁድ በመጻሕፍቶቻቸው የተጻፈላቸው እርሱ የመጻሕፍቶቻቸው ርዕስ የሆነ እርሱ ክርስቶስ ቃል ሥጋ ሆኖ እነሱን ለማዳን ከእነሱ ወገን ተወልዶ በመካከላቸው ሊመላለስ ሊቀበሉት አልቻሉም። እየሰማችሁ ያለ የምናገረው ሊቀበሉት አልቻሉም። ኦሪት ነቢያት ስለሱ ነው የሚናገረው። ኦሪትን ይዘው ነቢያትን ይዘው ክህነትን ይዘው መስዋዕትን ይዘው መቅደስን ይዘው የእነዚህ ሁሉ ፍጻሜ የሆነው ክርስቶስ ሲመጣ አልተቀበሉትም። በጣም አይገርምም? ባለጸጋ ነበሩ። አባ ጀሮም እንደዚህ ይላል። እዚህ ኦሪት ዘፍጥረት ምዕራፍ 28 ላይ ያዕቆብ ያያት መሰላል ትዝ ይላችኋል። ከምድር እስከ ሰማይ ድረስ የተተከለች መሰላል እየሰማችሁ ነው። እየተከታተላችሁ መሆናችሁን እኮ ጸጥ ስትሉ እየሰማን ነው። እየሰማችሁ መሰላሏ ትዝ ትላችኋለች። ከምድር እስከ ሰማይ ድረስ የተተከለች መሰላል። አሁን በእውኑ ዓለም ከምድር እስከ ሰማይ ሊደርስ የሚችል መሰላል አለ? አለ ወይ? አለ? በዛ መሰላል የለም። ያዕቆብ ድንጋይ ተንተርሶ ሲተኛ ግን መሰላል ከምድር እስከ ሰማይ ተተክላ አየ ይላል። Exceptional ነው ማለት ነው። የተለየ ነው ማለት ነው። ከዚያ በፊትም ከዚያ በኋላ እንደዚህ አይነት መሰላል ኖሮ አያውቅም። አንድ መሰላል ነው። አባ ጀሮም ያዕቆብ ያያት ያቺ መሰላል መስቀል ነበረች። ከመሰላሉ ላይ እግዚአብሔር ነበረ ተብሏል። እየሰማችሁ አይደለ? ከላይ እግዚአብሔር ነበረ ይላል። ከዚያ በኋላ በመሰላሉ የሚወጡ መላእክት አሉ። ከመሰላሉ የሚወርዱ መላእክት አሉ። የሚወጡ መላእክት እስኪ ተናገሩ በሉ በደንብ። የሚወርዱ መላእክት በምኗ ላይ መልሱ፣ በምኗ ላይ መሰላሏ ከየት እስከ የት ደርሳለች? ከምድር እስከ ሰማይ። ይቺ መሰላል መስቀል ናት አለ አባ ጀሮም። ከላይ የነበሩ መላእክት ይወርዳሉ ማለት ኦሪት የነበራቸው፣ መስዋዕት የነበራቸው፣